እንደምታዩት እንደዚህ ነው ማለት ነው። እዚህ ውስጥ ይገባል። ጭንቅላት ማጥበቢያ ሁላ አለው እስከምንፈልገው ድረስ እዚህ ጋር ማድረግ እንችላለን፣ እንደ ጭንቅላታቸው ብዛት ማለት ነው። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። ዛሬ የእረፍት ቀን ነው፣ እሁድ ነው እና አንድ ነገር ማድረግ አስቤያለሁኝ። እሱም የልጄን ፀጉር መቁረጥ አስቤያለሁኝ እና ዛሬ እንዴት ፀጉሩን እንደምቆርጥና የሚያስፈልጉኝን ነገሮች ይዤላችሁ መጥቻለሁ። በተለይ በተለይ ለነገሩ ሁሌም የምቆርጠው እኔ ነኝ ፀጉሩን፣ ግን ዛሬ ለእናንተ ይዤ ልመጣ ያሰብኩበት ዋናው ምክንያት አንድ ለፀጉሩን በሚቆረጥ ጊዜ ለመከላከያ የሚሆን አንድ በጣም በጣም የተለየ እቃ አግኝቻለሁኝ እና እሱን ነው ላሳያችሁ የወደድኩትኝ። በጣም እንደምትወዱት እንደምትጠቀሙበት ምንም አይነት ጥርጥር የለኝም። 100% እርግጠኛ ሆኜ ነው እሱ ላሳያችሁ የመጣሁት። ምክንያቱም በጣም ነው የሚጠቅመው። እኔ ከዚህ በፊት በእንደሱ አይነት ነገር አልነበረም የምጠቀመው እና ፀጉሩ ስቆርጥ መሬት ላይ በጣም ያው ፀጉር ሲቆረጥ ፀጉር ቤትም እንደምታውቁት ነው እና የወንዶችም ፀጉር የሴቶችም መሬት በጣም ነው የሚያበላሸው እና ይሄ አሁን ያገኘሁት ነገር ግን ያንን ነገር ሁሉ የሚቀርፍ፣ የፈለጋችሁት ቦታ ላይ ሆናችሁ ፀጉሩን መቁረጥ የሚቻልበትን መንገድ ነው ያገኘሁትኝ እና እኔ በጣም በሱ በጣም ደስተኛ ነኝ። ምክንያቱም አንዳንዴ ስራ ስንሰራ ስራን የሚያቃልሉ ነገሮች ላይ ትኩረት ማድረግ በጣም በጣም ጥሩ ነው። ስራውን የበለጠ እንድንወደው ያደርገናል። ያለበለዚያ ግን ያንን ስራ ስናስበው ከዛ በኋላ ያለውን ስራ ድካም ስናስበው በጣም ቶሎ እንትን ላንል ደስተኞችም ሆነን ላንሰራው እንችላለን ማለት ነው። እና በመጀመሪያ ፀጉሩን ለመቁረጥ የሚያስፈልገኝ ነገር ይሄ፣ ሁሌም ለነገሩ እኔው ነኝ የምቆርጠው፣ ዛሬም በዚሁም ላሳያችሁ ብዬ ነው። እዚህ ጋራ እንደምታዩት የተለያየ እንትኖቹም እየተቀያየሩ የሚሰሩበት አለ። ይሄም ያው ዋናው መቁረጫው ይሄ ነው እና እዚህ ላይ የተለያየ እየቀያየሩ እንደ ፀጉሩ እንደምትፈልጉት መጠን ማለት ነው። እነዚህ ሁሉ እየተቀያየሩ ላዩ ላይ እንትን የሚሉ ናቸው። ቻርጅ የሚደረግ ነው እንደምታዩት። ይሄ እላዩ ላይ ቻርጅ እየተደረገ ነው የሚሰራው ማለት ነው። ቻርጁ ሲሞላ ይሄ አሁን ለምሳሌ ሙሉ ነው፣ ቻርጁ full ስለሆነ አሁን በሱ ወደ መቁረጡም እሄዳለሁ። በመጀመሪያ ግን ያገኘሁትን እቃ አሳያችኋለሁ። በጣም እንደምትወዱት እርግጠኛ ነኝ። በመጀመሪያ እቃውን ቀረብ አድርጌ ለማሳየት ያህል ይሄ ቻርጅ ማድረጊያው ነው። ቻርጅ እየተደረገ ነው የምንጠቀመው ማለት ነው። መቁረጫው ይሄ ነው። እዚህ ላይ እንደዚህ ቻርጅ ማድረግ ይቻላል። እዚህ ጋር እንዳሳየኋችሁ የተለያየ እንትኖች አሉት፣ በ size ኦች ማለት ነው። በፀጉሩ ውስጥ ድረስ በጣም ረጅም ከሆነ ያደገው ፀጉሩ ምን ያህል ወደ ውስጥ ጠለቅ ብለን እንደምንገባ እና manual ም እንደምታዩት ነው። እኔ ብዙ ጊዜ ተጠቅሜበታለሁኝ። ዛሬ ያው ለእናንተ ለማሳየት ስለሆነ ነው እንጂ እኔ የማውቀው እንትን ነው። እንደዚሁም በሁለተኛነት አገኘሁት ያልኳችሁ እቃ ይሄ ነው። እስቲ እንከፍተዋለን አብረን። እንደምታዩት ይሄ ነው። እዚህ ጋር የአንገት ማስገቢያ አለው ማለት ነው። እዚህ ውስጥ አንገት ይገባና ይሄ የምንቆርጠው ፀጉር በሙሉ እዚህ ውስጥ ነው የሚያርፈው ማለት ነው። በፍጹም መሬት አይወድቅም። እንደዚሁም ደግሞ ልጆቹንም አንገት ውስጥ እየገባ በፍጹም አይረብሽም ማለት ነው። እና አሁን ልጁ ላይም አድርጌው እስቲ እናየዋለን። ወደዛው መራቸዋል። ጓደኞቼ እንግዲህ እንዳሳየኋችሁ እንዴት በጣም ቆንጆ እቃ እንደሆነ አይታችሁታል። በጣም በጣም ነው። በተለይ እኔ ልጄን በምቆርጥበት ሰዓት በጣም ነው የምቸገረው። በጣም በጣም። ለምን ፀጉር ጠብ ባለበት ቁጥር በቃ ኮሰኮሰኝ፣ አንሽልኝ፣ ገላዬ ውስጥ ገባ፣ ምን ውስጥ ገባ ምናምን እያለ በጣም ነው የሚረበሸው የሚረብሸውም ማለት ነው። እና ተመችቷችሁ በደንብ አትቆርጡትም። ብዙ ጊዜ እንዳውም እዚህ ባኞ ቤት ውስጥ ገንዳ ውስጥ ምናምን እቆርጠዋለሁኝ። ለምን መሬቱን ምናምን ስለሚያበላሽ ብዙ እና ስለሚያስቸግር እዚህ ለመቁረጥ እሞክራለሁኝ። ያን ጊዜ ደግሞ በጣም ነው ችግር ነው። በቃ ጆሮዬን ነካኝ፣ እዚህ ውስጥ ገባ፣ አራግፊልኝ፣ አንድ ጠብ ስትል ያንን ስትጠርጉ በጣም ረጅም ሰዓት ነው የምትቆዩት ማለት ነው። እና ይሄኛው ግን የትም ቦታ ብትፈልጉ ሶፋ ላይ አልጋ ላይ ሙላ መቁረጥ ይቻላል። ምንም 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 ችግር የለውም። የተቆረጠው ፀጉር በሙሉ እዛ ውስጥ ነው የሚቀመጠው። መጨረሻ ላይ ነው የምታራግፉት ማለት ነው። እና ልጁንም ሳይረብሽ ገላቸውንም ላይ ሳይገባ ምንም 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 ነገር ሳይረብሽ ማለት ነው። እኔ እንደውም እንዴት ፀጉር ቤቶች ይሄን እንደማይጠቀሙ ይገርመኛል አሁን ሳስበው ማለት ነው። በጣም ነው ስራም የሚያቀልላቸው። አንደኛ ቤቱንም ከመቆሸሽ ያድነዋል፣ ሁለተኛም ስራም ያፋጥናል። እና የትኛውም ፀጉር ቤት አይቼ አላቅም። እና ሁሌም የማየው ይሄንን እንደ ረጅሙን እንደ ቀሚስ የሚለበሰውን እሱን ነው አድርገው የማየው እና ሁሌ መሬቱ ተበላሽቶ ማለት ነው። እና ይሄኛው ግን ጥሩ ጥሩ ስራም የሚያቀል ነገር ነው፣ የማይረብሽም ነገር ነው። ልጆችም ሁሌ ጭቅጭቅ ነው ፀጉር ሲቆረጥ ሁል ጊዜም እና ያንን ሁሉ ይቀርፍልኛል ብዬ አስቤያለሁኝ። እስኪ ደግሞ ስጠው አብረን እናየዋለን። እስቲ እንዴት ነው የሚመቸው? ልጁን ይረብሻል አይረብሽም ወይ? እንዴት እንደሆነ እኔም ገና አሁን ነው የምሞክረው ማለት ነው። እና እስኪ ወደዛ አመራችኋለሁ። መልካም ቆይታ።
Nein, soll ich Video machen?
እንደሰማችሁት እንግዲህ ቪዲዮ አልፈልግም አለኝ፣ ቪዲዮ መቀረጽ አልፈልግም አለኝ። ያው ለራሴ ነኝ የምቀርጸው ብዬ ነው እንትን ያልኩትኝ እና እኔ ግን ይሄን ነገር ላሳያችሁ ስለወደድኩኝ ነው። እና እንደምታዩት አሁን አደርግለታለሁ። ያው አዲስ ነገር ሲሆን ሁሉም ልጅ ቶሎ እሺ አይልም እና ትንሽ አንገራግሮ አሁን አደርግለታለሁኝ። የሚገርማችሁ በጣም ምንም ነገር አልረበሸውም፣ ብዙ ነገር አልረበሸውም። የረበሸው ፊቱ ላይ ብቻ፣ ፊቱ ላይ ወደ ምክንያቱም ቴሌቪዥን እያየ ስለነበረ የሚያየው ቀና ስለሚል ማለት ነው። ቀና ስለሚል ከፊት ከምቆርጠው ፀጉር ወደ አይኑ ውስጥ እየገባ አይኑ ጋር ከመረበሽ በስተቀር ምንም አይነት ቦታ ላይ ረበሸኝ አላለኝም ማለት ነው። እና አይኑን ሲጠርግ ትንሽ ወደ መሬት ፈሶብኛል እንጂ አይኑን በሚጠርግ ጊዜ እጁን ወደ ላይ ሲያደርግ ትንሽ መሬት ላይ ፈሰስ ብሏል። እሱንም መጨረሻ ላይ አጸደዋለሁኝ። ብዙም አይደለም ትንሽ ናት። እና እንግዲህ እንዴት እንደምቆርጠው እንድታዩኝ እጋብዛችኋለሁ። በጣም አላሳንሰውም ፀጉሩን፣ በጣም ብዙ አይደለም የምቆርጠው፣ ምክንያቱም እዚህ ሀገር አሁን ብርድ ወቅት ስለሆነ ገና ብርዱ አልወጣም። እሱ ደግሞ ኮፍያ ማድረግ አይወድም፣ አላደርግም ስለሚል ጭንቅላቱንም እንዳይበርደው በጣም አላሳንሰውም። ፀጉሩን ስቆርጥ የተወሰነ ያህል ነው የማነሳለት ማለት ነው። በዚህ እንደምታዩት በ4.5 ይላል ላይዋ ላይ ኢንች ውስጥ ወደ ውስጥ የምገባው ማለት ነው። እና በሷ ነው የምቆርጥለት ማለት ነው። በጣም አላሳንሰውም። ያው እንደነገርኳችሁ ብርድ ሰዓት ስለሆነ በጣም እንዳይበርደው ማለት ነው። እና ትንሽ ፈጠን አደርገዋለሁ ቪዲዮውን፣ ፈጠን የማደርገው እናንተን አሰልቺ እንዳይሆንባችሁ በማለት ነው እንጂ ስቆርጠው እንደዛ እየፈጠንኩኝ አይደለም የምቆርጠው። ግን የሚገርማችሁ በጣም በአጭር ጊዜ በአጭር ሰዓት ነው የጨረስኩትኝ። እሱ ራሱ ሰለቸኝ በቃኝ ምናምን እንኳን አላለኝም። ከዚህ በፊት ግን በጣም መቼ ነው የምጨርሽው? ገና ግማሽ ላይ ሆኜ በቃኝ ሁላ አቁሚ እያለ ሁላ ያለቅሳል። እና አሁን ግን ምኑንም ሳያውቀው ነው እንትን ያልኩትኝ። ትንሽ ፊቱ ላይ እና አይኑ ላይ ፀጉር እያረፈበት ከመረበሽ በስተቀር ምንም ሳይሰለቸው እኔም ምንም ሳይደክመኝ በጣም በአጭር ሰዓት ነው የጨረስኩትኝ። እና በጣም የሚጠቅም እቃ ነው። እንድትጠቀሙት እጋብዛችኋለሁ። ይሄ ልጆች ላሏችሁም እንደዚሁም ለወንዶችም በጣም የሚጠቅም እቃ ነው። አማዞን ላይ ነው ያገኘሁትኝ። ይሄ በተለያየ color አለ። ይሄ የልጅ ስለሆነ ነው፣ የልጅ color ኡ ምኑም የልጅ ስለሆነ ነው ያዘዝኩትኝ እንጂ በተለያየ ለትልልቅ ልጆችም ለትልልቅ ሰዎችም የሚሆን አለ። በጥቁር color አለ፣ በ gray color አለ፣ በተለያየ color አለ። ያንን ራሳችሁን ፀጉራችሁን የምትቆርጡ ቤታችሁ ልጆቻችሁን የምትቆርጡ ካላችሁ እንድትጠቀሙት እመክራችኋለሁኝ። እኔ link ኡን ከታች description box ላይ የእቃውን link አስቀምጥላችኋለሁ። አማዞን ላይ ነው። ከዛ ገብታችሁ ማዘዝና መጠቀም ትችላላችሁ። ዋጋውን በጣም ምንም ማለት አይደለም፣ በጣም ርካሽ ነው። ውድ አይደለም፣ በቃ በጣም ርካሽ ነው እና እንዲህ አይነት እቃ ሊኖረን የሚገባ ነው። እንኳን እንደዚህ ርካሽ ሆኖ አይደለም፣ ውድም ቢሆን የሚጠቅም እቃ ከሆነ ሊኖረን ይገባል ብዬ አስባለሁ።